ሰላም ጤና ይስጥልኝ የቻናሌ ተከታዮች፣ ደህና ናቸው? እኔ ጋ አለሁ እግዚአብሔር ይመስገን። በቅንነት like፣ subscribe በማድረግ ቤተሰብ ሆኖ እንግዲህ ዛሬ በአዲስ ቪዲዮ ነው ይዤላችሁ የመጣሁት። ቤዛ ድራማ ክፍል 35 ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉ። ሱራፌል እንግዲህ አዲስ የመጣችውን የቤት ሰራተኛ አላመናትም። ምክንያቱም ወይ ሮቤል ወይም ደግሞ ሳሚን የላከሽ ቢላት እንግዲህ እሷ ደግሞ እኔ እነሱ አላኮኝም ከዚህ ቤት የመጣው ለስራ ነው ትለዋለች። ምክንያቱም እንግዲህ የቤት ሰራተኛዋና ሱራፌል ከዚህ በፊት ይተዋወቃሉ እና እነሱ የላኳት ስለመሰለው ጠርጥሯታል። በእርግጥ ልጅቱን እንግዲህ የላካት እንግዲህ ይሄ ማነው ሳሚ ነው። እሷ ግን አይደለም ከዚህ ቤት የመጣው ለስራ ነው ትላለች። እንደ አጋጣሚ ቤዛ ስትመጣ እሱ ወጥቶ ይሄዳል። ከዛ በኋላ ሰውየው ምን ሆኖ ነው ብላ ቤዛ ትቆጣለች። ከዛ ቤዛ አጋዧም እኔ እንጃ አለቃዬ ምንም የወደደኝ አይመስለኝም ትላታታም። እውነት ለመናገር ካየች ጀምሮ እንደዚህ መሆኑ ለእኔ ራሱ ግራ ገብቶኛል። እርግጠኛ ነሽ ግን ከዚህ በፊት አትተዋወቁም ብላ ትጠይቃታለች። እሷም እንግዲህ ኧረ በፍጹም ከዚህ በፊት ተዋውቀን አናውቅም፣ ይልቁንስ አንቺ እራትሽን ብይ ትላታለች። እንግዲህ እውነት ለመናገር ከሆነ አንቺን ላለማሳፈር ፈልጌ ነው እንጂ እኔ ለመብላት ፈልጌ አይደለም የመጣሁት። እሷም እንግዲህ ይቅርታ አንቺን ሳላስፈቅድ ይህንን ማድረጌ ብላ ትነግራታለች። ኧረ ምንም ይቅርታ አያስፈልገውም፣ ይልቁንስ ቁጭ በይና አብረን እንብላ ስትላት እንግዲህ ልጅቷም ግራ በመጋባት እኔ ስትላት አዎ አብረን እንብላ ትላታለች። ይቅርታ ከኛ ቤት እንደዚህ አይነት ነገር አልተለመደም፣ ቁጭ በይና አብረን እንብላ ይልቁንስ ትላታለች። ደግሞ ፈጠንሽ አትበይኝና እኔን እንደ እህትሽ ማየት ትችያለሽ። ልጅቷም እንግዲህ በደስታ እሺ ብላ ቁጭ ትላለች። ምክንያቱም እንግዲህ ይሄ ሳሚ የነገራት ሱራፌል መጥፎ እንደሆነ ነበር የነገራት። ነገር ግን ልጅቱ እንግዲህ ሱራፌልን እንዳየችው ከሆነ እንግዲህ ቤዛን የሚበድላት ሰው እንዳላደለ በትክክል አውቃለች። ልጅቷም እንግዲህ አጋዧን በጣም ቀለል ያልሽ ሰው ነሽ፣ ደስታ ያለሽ ስትላት ችግር የለውም እንደ ቤትሽ ይሄው ስትላት ግን ትማሪያለሽ እንዴ ስትላት ልጅቱም ኧረ አልማርም ትምህርቴን አቋርጬዋለሁ ትላለች። ምንድን ነው ግን ያቋረሽው? ይቅርታ ወሬ አበዛሁብሽ ትላታለች። ኧረ ችግር የለውም እንዲሁ በጥጋቤ ነው ትምህርቴን ያቋረጥኩት። ምግቡን ከቀመሰኝ በኋላ ቆንጆ ነው በጣም፣ ለማንኛውም ነገ እናወራለን፣ አንቺ እራትሽን ብይና ወደ መኝታ ክላስሽ ግቢና ተኚ ትላታለች። ቤዛ በጣም ሲበዛ የዋህ ናት። እውነት ለመናገር ከሆነ አሁን ይቺ ልጅቷን እንኳን አልተጠራጠረቻትም። ሱራፌል ደግሞ ልጅቷ ከዚህ መባረር አለባት ወይ ሳሜ ወይ ደግሞ ሮቤል ነው ወደዚህ ቤት የላኳት፣ እባክሽ ሰው አትመኚ ይላታል ሱራፌል እንግዲህ ቤዛን። ሯም እንግዲህ ካሁኑ ላደረግሽልኝ እንክብካቤ በጣም ነው የማመሰግንሽ ብላ ቤዛን ታመሰግናታለች። እንግዲህ ምንም ማለት አይደለ በድጋሜ ስለተዋወቅኩሽ ሳሮን ደስ ብሎኛል ትላታለች። አሁንም እንግዲህ ይቺ ሴትዮ በጣም ለየት ያለይ ጥሩ ሰው ናት ትላለች። አይ ሳሮን ካሁኑ እንግዲህ ሰላይዋ ጥያቄሽ በዛ ትላለች። ሳሮን እንግዲህ ከዚህ ቤት የገባችው እንግዲህ አንደኛ የቤት ሰራተኛ ሆና እንግዲህ ሱራፌል እና ቲጂ አብረው ካሉ ለመሰለል ነበረ። እንግዲህ ወደ ክላሷ ሄደች እና ሱራ አሁንም እንደ ቆዘምክ ነው ብላ ትጠይቀዋል። ሱራፌልም ልጅቷ ግን ምንም እየተመቸችኝ አይደለም ይላታል። ምክንያቱም እንግዲህ ሳሮንን ሱራፌል የተጠራጠራት ምንድን ነው ሱራፌል እና ይቺ ሳሮን ከዚህ በፊት ተገናኝተው ስለነበረ ምናልባት እሱን ትናገርብኛለች ብሎ ስለፈራ ነው። ሌላው ደግሞ ወይ ሳሚ ወይ ደግሞ ይሄ ዶክተር ሮቤል የላኳት ስለመሰለው ነው እንግዲህ ለራሱም እንዲሁም ለቤዛ የፈራው። ቤዛም አሁንም ስለ ሰራተኛዋ እንዳይሆን የምታወራው ትለዋለች። ቤዝዬ ግን በደንብ አይተሻታል፣ ምኗም እኮ ሰራተኛ አይመስልም ተልኳላት ሲላት እንግዲህ ቤዛም ስለምን ተልኮ ነው የምታወራው? ቤዛ አሁንም ቢሆን ብዙ ጥላቶች እንዳሉን የዘነጋሽ ይመስለኛል ይላል። እና ታዲያ ሰራተኛ ለመቅጠርም ልንሳቀቅ ነው አይደል ትለዋለች። በተለይ ይቺን ቲጂን አላምናትም ለማድረግ ወደኋላም አትልም።
ማን ያውቃል፣ ድንገት እኮ እራት ሰርታ ስትጠብቀን ለዛ ነው የደነገጥኩት። ምን እያልክ ነው? ቅድም እኮ እኔም ምግቡን ቀምሻለሁኝ፣ እንደምታይን ደግሞ ምንም አልሆንኩኝ። ራፌልም እየቀለድኩ እኮ አይደለም ቤዛ፣ በጣም መጠንቀቅ ይኖርብናል ይላል። ይችን ልጅ ነገ እናሰናብታትና ሌላ ሰራተኛ ፈልገን እናምጣ ይላታል። ሱራፌል እንግዲህ ከዚህ ላይ ተሳስቷል። ምናልባት ይቺ ልጅ እንኳ ሳሮን ከዚህ ቤት ብትባረር እንግዲህ ሌላ ሰራተኛ የምታመጣው ቲጂ ናት። ምክንያቱም ቲጂና ዶክተሩ ሌላ ሰራተኛ ያመጡና እንግዲህ ዶክተር ቤዛንና ሱራፌል ይጎዳሉ። ሌላው ደግሞ ሱራፌልና ቤዛ የሚያወሩትን ምን እንደሚያወሩ እንግዲህ ለቲጂ ትነግራታለች። ስለዚህ ይሄ ሱራፌል ያለው አማራጭ እንግዲህ ከልጅቷ ጋር ከሳሮን ጋር ተስማምቶ መኖር ነው። እርግጥ ሳሚ እንግዲህ ሱራ ይችን ሳሮንን የላካት እንግዲህ ለራሱ ጥቅም ነው። ምክንያቱም እንግዲህ ሳሚ ይችን ሳሮንን የላካት ይቺ ቲጂ እንግዲህ ቤዛን ትጎዳታለች ብሎ ነው እንግዲህ የላካት። እንግዲህ ሁሉም ለራሳቸው ጥቅም ነው እንጂ ለቤዛ ወይንም ደግሞ ለሱራፌል አስበው አይደለም። ቤዛ እንግዲህ ለእኔ ግን ገና ካሁኑ ተስማምታኛለች ትለዋል እኮ አጉል ማመንሽ እኮ ነው ችግር ውስጥ እየከተተሻለው። እባክሽ ሱሬ፣ እኔ ከእንግዲህ በኋላ ሰላም ብቻ ነው የምፈልገው። ከዛ በኋላ እንግዲህ ሱራፌልም ለነገሩ እኔ ከአንቺ ጋር ምን አተናረከኝ የውኑ እኔ ራሴ ከዚህ ቤት አስወጣት የለን። ቤዛ እንግዲህ እንዳልኳችሁ በጣም የዋ ስለሆነች የኔ ውድ ባል በስተመጨረሻ ለእኔ ህይወት ማሰብ ጀመርክ ትለዋለች። ይህንን ያመጣሉት ፈጣሪ መመስገን አለበት ትለዋለች። እንግዲህ ለሳሮን ስልኳ ሲደውልላት ዝግ ስለሆነ እንግዲህ ኩቻ ትመጣለች። ደግሞ በጧት ለማን ነው የምትደውለው ስትለው እንግዲህ እሱም እንዴ ተነሳሽ እንዴ ይላታል። በቃ ለዛች ለሳሮን ነው አይደለ የምትደውለው ስትለው እንግዲህ ሳሚም ስሚማ እማማዬ ተነሳች እንዴ ዛሬ በጧት ሀሪፍ ቁርስ ነው የምሰራላት ሲል እንግዲህ እሷም እንግዲህ አይ እንግዲህ አታስቀይስ የምጠይቅህን ጥያቄ መልስልኝ ትለዋለች። ግን ማታ እግርሽን አሽሻለሁ እያልኩሽ ዝም ብለሽ ትተኛለች ሲላት ኩቻም እባክህን እጅ እጅ የሚለው ወሬ ትተህ ሌላ የጠየቅኩን መልስልኝ ትለዋለች። በቃ ነጋ ጠባ ያችን የቤዛን ስም ካልጠራህ አይሆንልህም። ቤዛ በቃ ተዋት፣ የራሷን ህይወት ትኖርበት። ለነገሩ ያችም ሳሮን የምትባል ነገር አለች። ስለዚህ ቤዛን ተዋት፣ ህይወቷን ትኑርበት ስትለው እንግዲህ እንደ አጋጣሚ ሳሮን ስትደውልለት ውይ ሳሮን ደወለች፣ እድሜዋ ረዥም ነው ይላታል። ስልኩን ሲያነሳው እንግዲህ ሳሮንም እኔ ካልደወልኩልህ እንዳትደውል አላልኩም እንዴ? ምንድን ነው ሌሊቱን ሙሉ ስትደውል ያደርከው? ትለዋል። እንዴ አዲስ ነገር ካለ ልጠይቅሽ እኮ ብዬ ነው ይላል። ሳሮንም እንግዲህ በአንድ ቀን ምን አዲስ ነገር ይኖራል? እስካሁን ደግሞ ያየሁት ነገር እንግዲህ ሱራፌል ለቤዛ በጣም እንደሚወዳትና እንደሚያፈቅራት ነው ያየሁት ትለዋል። ሳሚ እንግዲህ ምን አስቦ እንደሆነ አናቅም። ሳሮን አትመኝ፣ ውሸቱ ነው እያስመሰለ ነው ይላል። ምንም እያስመሰለ አይደለም። በዛ ላይ ደግሞ እሷ በጣም ነው የምትወደውና የምታፈቅረው ብላ እንግዲህ እንቅጩን ትነግረዋለች። አይደለ እንዴት ላስረዳ የሆነ የምትገርም ሴት ናት ትለዋለች። በንዴት አሁን ስለሱ ማንቀባጥሬ አለሽ ይላታል። ሳሚና እንግዲህ ዶክተር ሮቤል እንግዲህ የቤዛንና የሳሮንን የቤዛንና የሱራፌልን ህይወት እንግዲህ እየበጠበጡ ነው። ስለሷማ በጣም ገና ብዙ እቀበጣጥራለሁ ብታይ እንዴት ያለ መልካምና ደግ ሰው መሰለች ትለው ትህትናዋ፣ እርጋቷ፣ ለሰው አሳቢነቷ ብላ እንግዲህ ተናገር። ሳሚም እንግዲህ ሴትዮ ካላማሽ እየወጣሽ እንደሆነ ታውቂያለሽ ይላታል። እንግዲህ ሳሮን ከነ ቤዛ ቤት እና ሱራፌልን እንግዲህ ያየችውን እውነቷን ነው እንግዲህ የነገረችው። ስለዚህ ዋሽታ ልትነግረው አትችልም። እና እኮ ከመግባቴ ብዙ ነገር ጠየቀችኝ፣ ትምህርት ለምን እንዳቆም ይህ ሁሉ ጠይቃኛለች ትለው። አጋጣሚ እንግዲህ ሱራፌል ሲመጣ እንግዲህ ቻው ቻው በቃ ኋላ ደውላለሁ ብላ ስልኩን ትዘጋበታል። ፌልም እንግዲህ ሳሚ እንደላካት ስላወቀ እንግዲህ ከሳሚ ጋር እያወራሽ አቋረኩሽ አይደል ይላል። አሁንም ሱራፌልን ምን ልታዘዝ ጌታዬ ስትለው እንግዲህ ሱራፌል ይስቅባታል። ደግሞ ጌታሾኝ ኩንዴ ይላታን። ሳሮንም ቁርስ እየደረሰ ነው፣ እሺ በዚህ እንስማማ። ሳሚ ከሰጠሽ በላይ እኔ እጥፍ አድርጌ ልስጥሽ። ሳሮንም እንግዲህ ነገርኩ እኮ እኔ ሳሚ የሚባል ሰውዬ አላውቅም ትለዋል። እሺ ሮቤል ሲላት ደግሞ ሮቤል የሚባለውን አላውቀውም ትለዋለች። በመጨረሻ በቃ ያቺ ቲጂ ናት አይደለ የላከችሽ? አሁንም እንግዲህ አልገባኝም እንዴ ምን ለማወጣጣት እየሞከርክ ነው ትለዋለች። እኔ ሰራተኛ ነኝ። በእርግጥ የሆነ ጉዳይ በአጋጣሚ አንተና እኔ ከዚህ በፊት ተገናኝተን እንተዋወቅ ነበር። እኔ ግን እሱን እረስቸዋለሁኝ ትለዋለች። የምትለው ቪዲዮ ደግሞ በጭራሽ እኔ ጋ እኮ የለም፣ ደግሞ እንደምታይኝ እኔ ተራ ሰራተኛ ነኝ ትለዋለች። ሳሮን ለምኜሽ ነበር እኮ ከጉልበት ተንበርክኬ ሚስቴን እንደምወዳት 200,000 ከሰጠውሽ በኋላ እኮ ለምኝ ተደፍቼ ነበር እኮ የለመንኩሽው ይላታል። ሳሮንም እንግዲህ እመነኝ ሱራፌል እኔ ለስራ እንጂ ልጎዳ እኮ አልመጣሁም ትለዋለች። ምክንያቱም ሳሮን እንግዲህ እሷም እንዳጋጣሚን እንግዲህ ስትመጣ ሱራፌልን ያየችው እንጂ ሱራፌልን ለመጉዳት ብላ ነበር፣ ለመጉዳት አይደለም የመጣችው። ነገር ግን እንዳጋጣሚ እንግዲህ ያው ተገናኙ። አሁን ስለምትላቸው ሰዎች ደግሞ ምንም የማውቀው ነገር የለም ትለዋለች። ሳሮን አንቺ በጣም ወጣትና ቆንጆ ሴት ነሽ። ሰዎች ከንቱ በገንዘብ ተታለሽ ያንቺንምና የሰው ህይወት ደግሞ እንዳታበላሽ። ምንም እንግዲህ ነገርኩ እኮ እኔ ስለምትለው ነገር ምንም የማውቀው ነገር የለኝም። ትናንትና ማታ ከቤዛ ጋር ስናወራ ጠዋት አንቺን ስለማባረር እያወራን ነበር ይላል። ደግሞ ሳስበው ይሄን ነገር ማድረግ አስፈላጊ መስሎ አልታየኝም። ታዲያ ለምን ሀሳብክን ቀየርክ ስትለው እንግዲህ ሱራፌልን ምክንያቱም አንቺ ሰውነሽና ማሰብ ስለምትችይ፣ ነገራችን ላይ እኔ የገዛ ሚስቴ ጥላት ነበርኩ። እዚህ ነገር በደንብ እንደምታውቂ ደግሞ አውቃለሁኝ። አላውቅም ትለዋለች። አንቺ የመጀመሪያችን አይደ ስንገናኝ ስላልሆነ ስለ እኔና ስለ ሚስቴ ትንሽ ልንገርሽ አስፈላጊ ነው ወይ ትለዋለች። አስፈላጊ ነው ወይ ስትለው አዎ፣ ምናልባት ከዚህ የመጣሽበት አላማ ግዴታ ማወቅ አለብሽ ይላታል። እና ደግሞ መጥፎውን መለየት አያቅትሽም ብዬ ነው ይላታል። ሱራፌል እንግዲህ ይችን ሳሮንን ሰው እንደላካት እንግዲህ በእርግጠኛነት እሱ አውቆ ሳሮንም አሁንም ይቅርታ እኔ እኮ አሁንም ተራ ሰራተኛ ነኝ ትለዋለች። ላይ ደግሞ ከዚህ ቤት የገባሁት ገና እኮ ትናንትና ነው ትለዋለች። አጭሩ ሚስቴን ከመጀመሪያው ሳልወዳን ነበረ ያገባሁት፣ አሁን ግን ከእሷ ውጭ ህይወት ያለም አይመስለኝም ይላታል። ምናልባት እሷን ለመጉዳት ተልከሽ ከመጣሽ ማድረግ የምፈልጊውን መጀመሪያ ከኔ ላይ ነው ማድረግ ያለብሽ ይላታል። ሳሮንም ያማን እንዴ ምን እያልክ ነው ትለዋለች። ራፌልም ሳሮን እኔ በፍጹም እሷን አልጎዳትም፣ ምናልባት እሱ ይጎዳታን ብለው ከላኩሽ በጣም ተሳስተዋል። እኔ አሁን ተቀይሬያለሁ፣ ቤዛም በጣም ነው እምወዳትና የማፈቅራት። ከንቱ ጊዜሽን አታጥፊ፣ በኋላ ሚስቴን መቼም ቢሆን አልከዳትም ይላታል። እንግዲህ ቤዛና ሱራፌል ቁርስ እየበሉ እንግዲህ በጣም ቆንጆ ነው እያሉ እየተጎራረሱ እየበሉ እያሉ እንግዲህ ሳሮን ትመጣና ምን አነሰ ምን ልጨምር ስትል ቤዛም አይ ቆንጆ ነው በጣም ነው የሚጣፍጠው ነይ እስኪ ላጉርስሽ ትላታለች። ጉርሻዋን ከጎረሰች በኋላ በቃ እኔ ወደ ስራዬ ልመለስ ከፈለጋችሁኝ ጥሩ ስትል ቤዛም እሺ በቃ ሂጂ ትላለች። ነገር ግን ሱራፌል አሁንም ሳሮንን ስለሚጠራጠር ትንሽ አላመናትም። በጣም ቆንጆ ነው አይደለም ምግቧ ስትለው ሱራፌልም አዎ እንዴት እሷን ለማስወጣት ሀሳብክን ቀየርክ ትለዋለች። ሱራፌልም የኔ ቆንጆ አንቺ ትክክል ነበር መን የሚባለውን ነገር መለማመድ አለብኝ ይላታል። እንግዲህ ዶክተር ሮቤል ቡና እየጠጣ ሳለ እንግዲህ ቲጂን ሳያት እንግዲህ እጅ ጥሩ ነገር ጥሩ ቀን እውላለሁ ብዬ ሳስብ ቀኔን ልታበላሽብኝ መጣች ይላል። እንግዲህ ቲጂ የዶክተር ሮቤል ተላላኪና ሁለቱም እንግዲህ ማነው ሱራፌልን እና ቤዛን ማጥቃት ይፈልጋሉ። ነገር ግን እስካሁን ድረስ ሊሳካላቸውም አልቻሉም። ሳሚም ሆነ ቲጂ እንዲሁም ሱራፌል ቤዛንና ማለት ሳሚ እንዲሁም ዶክተር ሮቤል ቲጂ ሆነው እንግዲህ ሱራፌልንና ቤዛን እናፋታለን ብለው ነበር ያሰቡት። ነገር ግን እነሱ አሁን በጣም የሚዋደዱ ባልና ሚስቶች እንግዲህ ሁነዋል። ስለዚህ እነሱ እንግዲህ ከመሀላቸው ገብተው ትዳራቸውን ባይበጠብጡ ይሻላቸዋል። እንግዲህ ቲጂ እንግዲህ የት ወደቀች እንኳን ብለህ አትደውልልኝም ነበር እንዴ? እሱም መልሱ እንግዲህ እኔ ምን አግብቶኝ ነው ላንቺ ደውዬ የት ወደቅሽ የት አደርሽ የምልሽው ይላል። ጠብ ያለ ስራ ሰርተሽ ነው የምጠይቅሽው። ያ የማይረባ ካሜራ የተከልሽው ልክ እንዳንቺ ቻርጀር ዘግቶ ነው መሰል ይኸው አይሰራም ትለዋለች ይላታል። እንግዲህ ቲጂ ከነ ሱራፌሎ ባለፈው ሄዳ እንግዲህ ካሜራ አስቀምጣ ነበር የመጣችው፣ ነገር ግን አልተሳካላትም። እንግዲህ የጓደኛ ምቀኛ አይድረስ ነው። ቲጂ እንግዲህ የቤዛ ጓደኛዋ የሚዋደዱ ጓደኛዋ ናት። እንዲሁም ደግሞ ይሄ ዶክተር የተባለው እንግዲህ የቤዛ አብሮ አደግ ጓደኛዋ ነው። እሱም እንግዲህ ከበስተኋላዋ ሆኖ ነው እንግዲህ የሚያጠቋት ቲጂም ሆነች እንግዲህ ይሄ ዶክተር ተብዬው ቲጂ አሁንም ተንኮሏ አላረፈምና እሺ ተመልሼ ካሜራውን እንዳስተካከል አንድ እድል ስጥኝ ስትለው እንግዲህ ዶክተር ሮቤልም አልፈልግም ይላታል። እና ሀሳቤ በተከልሽው ካሜራ እነሱን እያየው እኔ መናደድም አልፈልግም ይላታል። ድረስ የኔ እቅድ እንደማይሳካ አውቃለሁ ይላል። ስለዚህ እቅዱ ካልተሳካ የሰው ትዳር ከመበጥበጥ አርፎ ቁጭ ቢል ይሻለዋል። አቶ ሮቤል ቤት አዲስ ሰራተኛ ተቀጥራለች፣ ከነሳሚ እንዳልተላከች ተስፋ አደርጋለሁ ትላለች። ነገሩ ሳሚስ ቢልካት ያው ሱራፌልን ለማጥቃት አይደለ ትላለች። እንግዲህ ሁሉም እንግዲህ የሚታገሉት እንግዲህ ሱራፌልን አጥቅተው እንግዲህ ቤዛን ብቸኛ ለማድረግ ነው የሚፈልጉት ከሳሚ ጀምሮ ሳሚም ይሁን ይቺ ቲጂ እንዲሁም ደግሞ ዶክተር ሮቤልም እንግዲህ ሱራፌልን ካጠቁ በኋላ ቤዛን እንግዲህ እንደፈለጉ አሽከርክረው ሊገሏን ነበር የሚፈልጉት። ነገር ግን እሱ መቼም አይሳካላቸውም። ሮቤልም ጭራሽ ከወዳጄ ጋር ከጥላቴ ጋር ወዳጅ እንደሆን ነው እንደ የምትፈልጊው ይላታል። አንዳንድ ጊዜ ሴት የላከው ጅብ አይፈራም የሚባለው ለካ ተረት ተረት ሳይሆን እውነት ነው። እንግዲህ ይሄ ሮቤል የተባለ እንግዲህ የቲጂን ወሬ እየሰማ የሴት ወሬ እንግዲህ እሱ በመጨረሻ እንግዲህ ገደል ነው የሚገባው። ነገር ግን ሳሚና ቤዛ እንግዲህ መቼም ቢሆን አይለያዩ፣ አብረው ይኖራሉ። ምክንያቱም ሳሚ ይሄ ሱራፌልና ቤዛ መቼም አይለያዩ። ምክንያቱም ሱራፌል አሁን እንግዲህ ከቤዛ ጎን ነው። እስከ ዛሬ ያደረገው ቤዛን የበደላት በሙሉ ይቅርታ አድርጋለት ተጸጽቶ እንግዲህ አብረው ነው ያሉት። ነገር ግን ቲጂም ሳሚም እንዲሁም ደግሞ ይሄ ዶክተር ሮቤል እንግዲህ እቅዳቸው አይሳካላቸውም። አጉል ገንዘባቸውና ጉልበታቸውን ይጨርሳሉ እንጂ እነሱ መቼም አይሳካላቸውም። እስኪ ምን እንደሚሆኑ እናያቸዋለን። ስለነበረን ቆይታ አመሰግናለሁ። አገራችንንም ሰላም ያደርግልን፣ እኛም በያለንበት ይጠብቀን። Bye bye።